አንተ ይገርምሃል እንዴ፣ መልክ ይወሰዳል ሲባል ግራ ይገባኝ ነበር። ለካ መልክ ይወሰዳል ነው ያለችኝ። ሰው እየታረደ ነው ሰው ድል የሚያገኘው፣ ሰው እየታረደ ነው ሰው ፎቅ የሚሰራው፣ ሰው እየታረደ ነው ሰው ሀብታም የሚሆነው እያለቻቸው ነው። ጆሮ ላላችሁ ጭራሽ መተትና ድግምት የሚያደርጉት በየቤተ ክርስቲያኑ ያሉት ጠንቋይ ደብተራዎች ናቸው። በቃ ከዚህ በላይ ደምድመዋለች። ስላየችው ነው። ጹሙ፣ ጸልዩ፣ ስገዱ፣ ቁረቡ የሚል ሰው እንዴት ነው ከአጋንንት ስራ ጋር፣ ከጥንቆላ ጋር፣ ከሱዳን መተት ጋር ልታገናኙት የምትሞክሩት? እንቅ ነበረ። እውነት ነው። እንግዲህ አንዳንድ ይሄ አጉል ዘመናዊ የሆነን የመሰለን ሰዎች ነው መንገድ እየሳትን የመጣ ነው። እምንቀው እጭ ምን አባቱ ያመጣል ብዬ እምንቀው መተት ይኸው እስር ስር አድርጎ አስቀመጠኝ። ጥሩ ኑሮ የነበረኝ፣ ጥሩ ስራ የነበረኝ። በግልጽ የሚሳደቡና በግልጽ የሚቃወሙት ግልጽ ነው። አንደኛ መንፈሱ ያለባቸው ናቸው። ሁለተኛ ደግሞ ለጠንቋይ ለደብተራ የሚሰግዱ ናቸው። ሰውን አደናቅፎ ለመጣል፣ ሰውን ከውጤቱ ወደኋላ ለማምጣት፣ ያንን ሰው አሳስሮ ከሱ በላይ ለመሆን አራት ሰው ማሳረድ። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም አንድ መርሃ ግብር ወደ እናንተ የማደርስ ይሆናል። የምንገኘው በነባሩ ወይም ደግሞ በቁጥር 1 ቻናል ላይ ነው። ያው ብዙዎቻችሁ የቤተኞች የሆናችሁ ሰዎች እንደምታውቁት ቻናል 2ን ከፍተናል። ብዙዎቻችሁ subscribe እያደረጋችሁ ነው፣ ግን አሁንም በቂ አይደለም። በዋናው ቻናል ላይ ከ59 ሺህ በላይ ተከታዮች አሉ። ነገር ግን ሁለተኛውን ቻናል subscribe ያደረጉት ሰዎች ቁጥር በጣም አናሳ ስለሆነ ቁጥር 1 ላይ የምትከታተሉ ቁጥር 2ንም እየገባችሁ subscribe እያደረጋችሁ እንድትከታተሉ ማስታወስ እፈልጋለሁ። እዛም ላይ እጅግ በጣም ወሳኝ የሆኑ በተለይ ደግሞ ከዓለም አቀፍ ሴራ ጋር የተያዙ መረጃዎችን ማደርስ ይሆናል እና የቁጥር 1 ተከታታዮች ቁጥር 2ም ላይ ቤተኞች እንድትሆኑ አደራ ጭምር ማስተላለፍ እፈልጋለሁ። እንግዲህ ለዛሬ መርሃ ግብር ለዋናው ቻናል ወይም ደግሞ ለዋናው ጣቢያ ልበለው ምክንያት የሆነ ምንድን ነው? አንድ ሚዲያ ላይ ያየሁት የአንዲት እህት ምስክርነት ነው እና እኛ ከምንሰራው መርሃ ግብር ጋር አብሮ ስለሚሄድ በጣም ስሜቴን ስለሳበው ነው በዚህ ፕሮግራም ላይ ይህንን ሀሳብ ይዤ የመጣሁት። እና እንግዲህ መጀመሪያ ግን ወደ ዋናው ሀሳብ ከመሄዴ በፊት ይህንን የአባታችንን የአቡነ መቃርዮስን ንግግር፣ አጭር ንግግር ሰምተን እንመለስ።
መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ እሱ ነው።
እንደሰማችሁት ነው እንግዲህ መምህር ግርማን የሚቃወም እሳቸውን ጠንቋይ የሚል ራሱ ጠንቋይ ነው ነው ያሉት። ስለዚህ በእኔ ውስጥ ያለውን ሀሳብ እሳቸው በጥሩ ሁኔታ ስለገለጹት እዛ ውስጥ ተመልሼ አልገባም፣ የኔንም ስሜት ስላንጸባረቁልኝ ማለት ነው። ይህንን ካልኩኝ በኋላ ግን ወደዚች እህት ቃለ ምልልስ ስሄድ ቻናል ስቡስ የሚባል ቻናል ላይ ነው፣ ስቡህ ይቅርታ፣ ስቡህ ሚዲያ ላይ ቀርባ ነው። ግዴታ ሚዲያውን መጥቀስ ስላለብኝ ነው፣ ምንጩ እሱ ስለሆነ እዛ ላይ የሰጠችው ቃለ ምልልስ በጣም ማለት እኔ ከምሰራው ርዕስ ጋር ስለሚሄድ የማምንበትን ሀሳብ ስላንጸባረቀልኝ ነው። በዚህ አጋጣሚ ሚዲያው ጥሩ ነገር እየሰራ ስለሆነ ይህንን ሚዲያ በነገራችን ላይ አጋጣሚ ነው notification መጥቶልኝ ያየሁት እና ይህንን ሚዲያ ገብታችሁ እንድትመለከቱትም እጋብዛችኋለሁ። በጣም ጥሩ ጥሩ ነገሮች ስላሉት ማለት ነው። Actually አላውቃቸውም ልጆቹን፣ ነገር ግን ይዘውት የሚቀርቡት ነገር በጣም ጥሩ ነገር ስለሆነ እየገባችሁ ብትከታተሉ ጥሩ ነው ብዬ አምናለሁ። ወደ ዋናው እንግዲህ መርሃ ግብር ሲሄድ እች ሴት ወይም ደግሞ እች እህት የተናገረችው ነገር አለ እና ትንሽ ሰምተን እንመለስ፣ ለውይይትም እንዲመቸን ማለት ነው።
ነበረ። ከዛ አንተ ሰሪ የተባልክ የማህፀን መተት አሉ። አላቃቸውም፣ አያውቁኝም። የእውነት ነው።
ልብ አድርጉ እንግዲህ አለቃቸውም አያውቁኝም መምህር ግርማ ማለቷ ነው። ነገር ግን እሷ እንግዲህ እሳቸው ጋር ሄዳ ያየችውና የተመለከተችውን ነው የመሰከረችው። የማህፀን መንፈስ ውጣ ብለው ሲናገሩ ከዛ በላይ የሆነ ነገር ነው የምትናገረው።
አሁን እዛ ቦታ ላይ ሄዳ እሷ ልትፈወስ እንግዲህ ይህች እህት የእድል መተት በእድል መተት የምትሰቃይ እህት እንደሆነች ከቃለ ምልልሱ መረዳት ችያለሁ። ነገር ግን በስም የጠቀሰቻቸው አትሌቶች አሉ እና እነዛ አትሌቶች የገጠማቸውን ነገር ሁሉ ነው የተናገረችው። በጣም የሚገርም ነገር ማለት ነው። ምንድን ነው ያለችው? የጠቀሰቻቸውን አትሌቶች ስም ከጠቀሰች በኋላ እንግሊዝ ሀገር አለች ውድድር የነበረባት ኢትዮጵያዊት አትሌት 21ኛው ኪሎ ሜትር ላይ ነው እንቅፋት ይመታትና ትወድቃለች። ከዛ በኋላ ግን እሷ ላይ ያለው መንፈስ ተይዞ የተናገረውን ነገር ተናግራለች።
ሩጫ እየሮጠች 21 ኪሎ ሜትር ላይ ስትደርስ እግሯን አደናቅፏት ወደቀች። ጉልበቷን ይዟት ማለት ነው። የዛን ሰዓት እዛ ሆኜ እኔ በወሬ አይደለም፣ እዛ ሆኜ መንፈሱን ይዘውት ሲናገር ነው። የዛን ሰዓት ስንት ሰው እንደታረደላት ታውቃለህ? እንግሊዝ ሀገር ላይ አራት ሰው።
እቺ ልጅ እንድትወድቅ እንድትሰናከል፣ እቺ አትሌት ማለት ነው፣ መተቱን ያደረገባት ሰው እሱ አንደኛ እንዲወጣ እንግሊዝ ሀገር ውስጥ አራት ሰውን የታረደለት። ይህንን እንግዲህ መንፈሱ ተይዞ እሳቸው ይዘው ሲያናግሩት የሰማችውን ነው የተናገረችው።
በአራት ሰው ደም ያንን ሩጫውን አሰናክለው ያ የመተተው ሰው አንደኛ ወጣ።
ተረት ነው እያለን ወደ ሞት እንጓዛለን። ተረት ነው እያለን ራሳችንን እናጣለን። እንግዲህ በዚህ ዘርፍ ላይ፣ በዚህ የስፖርት ዘርፍ ላይ ከሌሎች የተሻለ ሆኖ ለመገኘት፣ ከሌሎች የተሻለ ውጤት ለማምጣት፣ አንደኛ ሆኖ ለመታየት፣ ዝና ለማግኘት፣ ገንዘብ ለማግኘት እንዲህ አይነት መስዋዕትነት ቃል የለኝም ለመግለጽ ቃል የለኝም። ለዚህም ነው ትኩረታችንን እዚህ ላይ አድርገን ወደ መፍትሄው እንሂድ፣ ግንዛቤው ይኑረን። መፍትሄ ማግኘት ባይቻል እንኳን በግላችን ጥረት እናድርግ፣ እንጸልይ፣ እንጹም። የመተት ተጠቂ ላለመሆን፣ ራሳችንን ሰለባ ላለማድረግ የምንችለውን ሁሉ እናድርግ። ወደ እግዚአብሔር ቤት እንመለስ። ወደ ትክክለኛ ጸጋ ወዳላቸው አባቶች እንሂድ። እኔ አሁን አንዳንዴ እንደው መደጋገም አይሆንብኝ እንጂ ደጋገምኩ አትበሉኝና ይሄንን አይነት መርሃ ግብር ብዙ የሚቃወሙ ሰዎች አሉ። እንደውም አንዳንዶቹ ጸያፍ ስድብ ሁሉ የሚሳደቡ ሰዎች አሉ። ምንም ማለት አይደለም። እንኳን እኛ እንቅርና መንፈሳዊ ዓለም የሚያውቃቸው ትልልቅ አባቶችም ይሳደባሉ፣ ይዋረዳሉ፣ ብዙ ነገር ያጋጥማቸዋል። ስለዚህ እቺ ለእኛ ምንም ማለት አይደለችም። ነገር ግን ከጸያፉ ስድብ ይልቅ የሚድኑ ሰዎችን መመለሱ ነው አደገኛው ህመም እና መዳን የሚችሉ ሰዎችን፣ የሚሰቃዩ ሰዎችን፣ እጅግ በጣም በርካታ ሰዎች እንዳልኳቸው በየቤታቸው እየተሰቃዩ ነው። በየቤታቸው እየተሰቃዩ ነው። እንደውም ይህንን መርሃ ግብር ልሰራ ስሰናዳ አንዲት እናት ደውለውልኝ የነገሩኝ ነገር በጣም ያሳዝናል። እና ዘመናዊ ሴት እንደሆኑ፣ የተማሩ ሴት እንደሆኑ ያስታውቃል። የሰሩበትን መስሪያ ቤት ነግረውኛል። አሁን በጡረታ እድሜ ላይ የሚገኙ እናት ናቸው፣ ግን ጥሩ ህይወት የሚኖሩ ናቸው። እና ምንድን ነው ያሉኝ? የእናንተን ትምህርት ድሮ ስሰማ እውነት አይደለም እል ነበር ነው ያሉኝ። እንቅ ነበረ እውነት ነው። እንግዲህ አንዳንዴ ይሄ አጉል ዘመናዊ የሆነን የመሰለን ሰዎች ነው መንገድ እየሳትን የመጣ ነው። ነገር ግን ከተወሰነ ጊዜ በኋላ ልክ ችግሩ ደግሞ እኛ ቤት ሲመጣ እያለቃቀስን መምጣት እንጀምራለን እና እዛ ድረስ ለምን እንሄዳለን ነው። እና ይህ ሴት የነገሩኝ ብዙ ሰዎችን ይወክላል ብዬ አስባለሁ። እና እንቅ ነበረ፣ መጨረሻ ላይ ግን አሉኝ እምንቀው እጭ ምን አባቱ ያመጣል ብዬ እምንቀው መተት ይኸው እስር ስር አድርጎ አስቀመጠኝ። ጥሩ ኑሮ የነበረኝ፣ ጥሩ ስራ የነበረኝ፣ በደንብ ታውቅ የነበርኩ ሴት፣ በጣም ዘመናዊ ኑሮ እመራ አሁን ግራ ግብት ብሎኝ እቤቴ ተቆላልፌ ቁጭ ብያለሁ። ብዙዎች ተቆላልፈው ቁጭ ብለዋል። ብዙዎች በጣም ዘመናዊ ኑሮ እየኖሩ፣ በጣም ብዙ ገንዘብ እያገኙ፣ ጥሩ ቤት ኖሯቸው፣ ጥሩ መኪና ኖሯቸው፣ በልጆች ተባርከው፣ ነገር ግን የእርኩስ መንፈስ አሰራርን ባለማወቅ ብቻ፣ በመናቅ ብቻ ደግሞ ሰለባ የሆኑ ሰዎች አሉ እና ሌት ከቀን አሁን እያለቀሱ ያሉ፣ ግራ ገብቷቸው፣ የሚሄዱበት ጠፍቷቸው ማለት ነው። ስለዚህ ያንን ነው ወይ የምትፈልጉት? በግልጽ የሚሳደቡና በግልጽ የሚቃወሙት ግልጽ ነው። አንደኛ መንፈሱ ያለባቸው ናቸው። ሁለተኛ ደግሞ ለጠንቋይ ለደብተራ የሚሰግዱ ናቸው። እነሱ ከኛ ጋር ህብረት ይኖራቸዋል ብለን አናስብም፣ አናምንምም። እነሱ ከአመፀኞቹ ጋር ነው ህብረታቸው። ስለዚህ ሰው የመረጠውን ነው፣ ውጤቱን በኋላ ስለምንመለከተው ማለት ነው።
ነገር ግን ሊድኑ የሚችሉ ሰዎችን አታሳስቱብን ነው። የእኛ መሰደብ የእኛ መተረብ ምንም ማለት አይደለም። ምንም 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 ማለት አይደለም። ነገር ግን የሚድኑ ሰዎችን አታሰናክሉ። እናንተ እንደፈለጋችሁ ሲኦል ምርጫችሁ ከሆነ ምርጫችሁ ነው። ምርጫችሁን እናከብርላችኋለን። ወደ ሲኦል ሰው አልፈልግም፣ እግዚአብሔር መንግስት አልፈልግም፣ ወደ ሲኦል እገባለሁ ካለ ትነግረዋለህ፣ ታስተምረዋለህ፣ ትመክረዋለህ፣ ትክክል አይደለም ትለዋለህ። ሙጥጥ ብሎ ሙጭኝ ብሎ ግን የሰይጣን ጠበቃ ነኝ ካለ ምን ታደርገዋለህ? መንገዱን ጨርቅ ያድርግልህ ነው የምትለው። ግን መንገዱን ጨርቅ ያድርግልኝ ያልከው ሰው ሌሎችን ሰዎች ይዞ አብሮ ሲኦል እንዲገባ ደግሞ አንፈልግም። መዳን የሚፈልጉ ሰዎች እንዲድኑ የምናውቀውን እናጋራለን። እና መነሻ የሆነኝ የዚች እህት ታሪክና ቃለ ምልልስ ይሁን እንጂ እኚህም ሴት እንዳልኳችሁ ሰፊ ታሪክ ነው የነገሩኝ። እና ልጃቸው በወር የሚከፈላትን ክፍያ ነግረውኝ ነበር። በጣም የሚገርም ክፍያ ነው። Almost ከ100,000 ብር በላይ። እንግዲህ በኢትዮጵያ ስታንዳርድ ወርሃዊ ደሞዛችሁ ከ100,000 ብር በላይ ሲሆን የኑሮ ስታንዳርዳቸውን መለካት ይቻላል። ነገር ግን completely አሁን ያ ነገርም ጠፍቶ በመተት በእድል ተወስዶ ማለት ነው ስራ አስጠልቷት እናትም ልጅም ቤት ውስጥ እስር ስር ብሎ ቁጭ ብለዋል። ለእነዚህ ሰዎች ጠበቃ የሚቆመው ማን ነው? እነዚህ ሰዎች ከዚህ ህይወት ከዚህ አዘቅት ውስጥ የሚያወጣቸው ማን ነው? በክፉ ሰዎች የተደረገባቸው ሴራ ነው ከትክክለኛ ከጥሩ ህይወታቸው ውስጥ አውጥቶ ጥሩ ያልሆነ ህይወት ውስጥ የከተታቸው። እንዲህ አይነት ታሪኮች ብዙ አሉ። እንደዚህ አይነት ሰለባ የሆኑ ሰዎች በርካቶች ናቸው። ስለዚህ በደንብ ልንነጋገርበት ይገባል። በደንብ መረጃ ልንለዋወጥበት ይገባል። መፍትሄ ልንጠቋቆምበት ይገባል። አንደኛ የገቡት እድላቸው የተወሰደ መተት የተደረገባቸው ሰዎች የሚወጡበትን መንገድ ለመፈለግ፣ መንገድ ላይ ያሉ የታሰቡ የታቀዱ ሰዎችም ካሉ ደግሞ እዛ ውስጥ እንዳይገቡ ለመከላከል በደንብ መነጋገር መቻል አለብን። መንፈስ ያለበት ሰው ድሮስ እንደዚህ አይነት መርሃ ግብር ስትሰራ እንዴት ነው ደስ የሚለው? እላዩ ላይ ያለው ውስጡ የተጸናወተው መንፈስ መስደብ አይደለም ሌላም ነገር ሊያደርግ ይችላል። ግን ያው በመድኃኔዓለም ጣልቃ ገብነት መንገድ ላይ ይቀራል እንጂ። ወደዚች እህት ምስክርነት ሲሄድ ሌላው በጣም የገረመኝን ነገር ልንገራችሁ። እንዳልኳችሁ እንግዲህ እቺ አትሌት አደናቅፏት ወደቀች። ስለዚህ እዚች ልጅ የተናቀፈችው ልጅ በጣም የሚገርም ነው። እና እንግሊዝ ሀገር ላይ እቺ ልጅ አደናቅፈው የእሷን እድል ወስደው በመተት አራት ሰው አርደው or አሳርደው፣ እንግዲህ እኔ ፈጥሬ ያወራሁት አይደለም፣ ያው እዚህ ላይ የሰማችሁት ነው። ያንን መተት ያደረገው ሰውዬ ግን አንደኛ ወጣን ያለችው ወይም ደግሞ ያደረገችው ወይም ደግሞ ያደረገው ሰው። እንዲህ አይነት ነገር እንደ taboo ቆጥረ ነው በአደባባይ አንነጋገርበትም እንጂ እንደዚህ አይነት ዘርፎች ላይ የሚሰሩ ነገሮችን እናውቃለን፣ እንሰማለን። እዛ ቦታ ላይ የነበሩ ሰዎች ደውለው ይነግሩናል። ያንን መካድ አንችልም። ጥንቆላን፣ ድግምትን፣ አስማትን እንደ ባህል ወርሰ ነው። ሁሉንም እያልኩ አይደለም። አንዳንዶች እንደውም አብዛኞች በዛ መንገድ እየሄደ ነው። ውጪ ስንታይ በጣም ዝና አለ፣ ክብር አለ ምናምን ነው። አንዳንድ ጊዜ ግን በደንብ ደግሞ በእግዚአብሔር ላይ ጀርባችንን ስናጠና ብዙ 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 የሚፈተሹ ጉዶች ያሉብን ነን። እንግዲህ ድል ለማግኘት ሰውን አደናቅፎ ለመጣል፣ ሰውን ከውጤቱ ወደኋላ ለማምጣት፣ ያንን ሰው አሳስሮ ከሱ በላይ ለመሆን አራት ሰው ማሳረድ or ማረድ በአንደበት እንደሰማችሁት ነው። መንፈሱ ተናግሮ እንደውም ምንድን ነው ያለችው? እዛ ቦታ ላይ የሰማሁት አይደለም፣ እዛ ቦታ ላይ ሆኜ የተመለከትኩ መንፈሱ ተይዞ የተናገረውን። መንፈስ አናምንም የምትሉ ሰዎች ካላችሁ እንግዲህ እስከ ድርቅናችሁ በእምነታችሁ ልትጸኑ ትችላላችሁ። እስከ ድርቅናችሁ። እኛ የምናምን በአንድ ወቅት ሰለባ የነበርን ሰዎች ግን እውን እንደሆነ ስለምናቅ የምንድንበትን መንገድ እንፈልጋለን። እንቀጥል። ሌላው ይቺ ልጅ የተናገረችው እንግዲህ ሌላው ቀርቶ እድሜ ይሰረቃል። አሁን ብዙዎች የማያምኑት ይሄ ነው። እንደውም አንዲት ልጅ ከካናዳ ቶሮንቶ ደውላ ምንድን ነው ያለችኝ? አንተ ይገርምሃል እንዴ መልክ ይወሰዳል ሲባል ግራ ይገባኝ ነበር፣ ለካ መልክ ይወሰዳል ነው ያለችኝ። በነገራችን ላይ በጣም በርካታ ልጆች ከካናዳ ሰሞኑን እየደወሉልኝ ነው። Almost ወደ አምስት ስድስት ልጆች ደውለው የተለያየ ታሪክ ነግረውኛል። እና እችኛዋ አንደኛዋ ልጅ ነች እና ይገርማል። ወርቅ አፈር አሁን እድሜ አለችኝ 20ዎቹ አጋማሽ ላይ ነው። ስትመለከተኝ ግን የ80 ዓመት ሴት ነው የምመስልህ። ፊቴ ላይ ያለው አንዴ ብጉር ይወጣል፣ አንዴ መስመር ይወጣል። ምንድን ነው? አሁን ግን ቅባ ቅዱስ መቀባት፣ ጸበል ማድረግ ስጀምር ወደ ቀድሞ መልኬ፣ ወደ ቀድሞ ውበቴ መምጣት ጀመርኩኝ። አሁን ያለውን ፎቶና የመጀመሪያ በፊት የነበረኝን ፎቶ ብልክልህ በፍጹም አንቺ አይደለሽም ብለህ ትከራከረኛለህ። አልከራከርሽም፣ ስለማውቀው ይሄ መንፈስ ስራ ስለሆነ ስለማውቀው አልከራከርሽም። ይሆናል፣ በትክክል መልክ ይወሰዳል። መልክ ብቻ አይደለም። እህት እንደመሰከረችው እድሜም ይወሰዳል። ምንድን ነው ያለችው? እኔ ላይ መተት ያደረጉት ሰዎችን ብትመለከታቸው እኔ በጣም አርጅቻለሁ ነው። ወየት ሄደን እንደምንሰራ ወይ እንዴት እንደምናሳምን ነው አንዳንዴ ግራ የሚገባኝ። ሰለባ የሆኑ ሰዎች እየተናገሩ ነው።
ይሰረቅና እኔ መተት ያደረጉብኝን ሰዎች ብታይና እኔም ብታይ እኔ የወለድኳቸው ነው የሚመስለው።
አሁን ሌላው ምንድን ነው? እድሜ ሁሉ ይሰረቅና ሰው ነው የሚገበረው። አሁን ድሮ እንግዲህ መታችና አስመታች በ commitment ኣቸው ሲሄዱ ምንድን ነው ወይ ዶሮ ወይ በግ ወይ ፍየል ምናምን ነው የሚገብሩት። አሁን ግን ያቀርቷል እያለቻቸው ነው። አሁን ሰው ነው የሚገበረው። በጣም አስቀያሚ ዘመን ላይ ነው ያለ ነው። ሰው እየታረደ ነው ሰው ድል የሚያገኘው። ሰው እየታረደ ነው ሰው ፎቅ የሚሰራው። ሰው እየታረደ ነው ሰው ሀብታም የሚሆነው እያለቻችሁ ነው። ጆሮ ላላችሁ፣ ልቦናችሁ ላልተደፈነ እንዳንዳንዶች እየነገረቻችሁ ነው። ይቺ ሴት ዝም ብላ ከየትም የመጣች እራሷ ሰለባ የሆነች ነች። እኔ ላይ መተት ያደረጉብኝ ሰዎች እኮ አለች እድሜን ወስደዋል። በእኔ እድሜ ነው እየኖሩ ያሉት፣ እነሱ ወጣቱ ነው እኔን አስረጅተው እያለቻችሁ ነው። እንደዚህ አይነት ሰለባ የሆናችሁ ሰዎች ሌላ ቦታ የላችሁ? መድረክ አግኝታችሁ ነው መተንፈስ ላጣችሁ እንጂ የተቸገራችሁ ሰዎች የላችሁ? ቤት ቁጠረው በደንብ አላችሁ፣ በደንብ። በነገራችን ላይ እንዲህ አይነት የእርኩሰት ስራ ኢትዮጵያ ውስጥ ብቻ አይደለም። ድንበር ተሻግሮ ወንዝ አቋርጦ ሁሉ ባህር ማዶም ሄዶ የሀገራችንን ልጆች እያመሳቸው ነው። ውጭ ሀገርም ህይወታችንን ለውጣለን ብለው የሄዱ ልጆች እዛም ሀገር ተከትሏቸው የመጡ የዚህ መስመር ተሰላፊዎች አሉ። መተት የሚያደርጉ፣ በድግምት ገንዘብ መቀማት የሚፈልጉ፣ especially single የሆኑ ሴቶችን። አሁን ደግሞ የተጀመረ ፋሽን አለ ውጭ ዓለም በተለይ አውሮፓ ላይ። እና ከካናዳ አንድ ታሪክ ደርሶኝ በጣም ስለገረመኝ ነው እና እንዲህ ሰፊ ዝርዝር ውስጥ አልገባም። ምንድነው? መጀመሪያ ትጠናላችሁ፣ ነጠላ መሆናችሁ በደንብ ይጠናል። በቃ ለዚህ የተሰለፉ ሰዎች አሉ። Purposely ሰው ሀገር ሄዶ ሰው አይሰራም እንዴ? እዚህ ያለው ሌብነት፣ እዚህ ያለው የመተትና የድግምት ሴራ አይበቃም እንዴ? ባህር ማዶም ተሻግሮ ሰው ሀገርም ገብቶ የሀገር ልጅ ማጥቃት ምን ትሉታላችሁ? ምንድን ነው የሚባለው? እና ስትነግረኝ በጣም የገረመኝን ነገር ልንገራችሁ። በደንብ ትጠናላችሁ። በተለይ ቆንጆ ከሆናችሁ፣ ገንዘብ ካላችሁ በደንብ በቃ ከዛ በኋላ እናንተን ያጠመዳችሁ ሰው በጓደኛም ይሁን በቅርብ ሰው እንደምንም ትት ብሎ ይተዋወቃችኋል። ሲቀርባችሁ በፍቅር ነው የሚመስላችሁ፣ ሲቀርባችሁ ማለት ነው። ከዛ በኋላ እናንተ አገር ሰላም ነው የአገር ልጅ ነው ብላችሁ በደንብ ትቀርቡታላችሁ። እሱ ሌላ አጀንዳ ይዞ ነው የመጣው። ከዛ ወዲያ አቤት እንክብካቤ፣ በጣም nice ሆኖ ነው የሚቀርባችሁ። በጣም nice ሆኖ ማለት ነው። በየቀኑ አበባ ስጦታ ይመጣላችኋል። Even ስራ ስትሄዱ የራሳችሁ መኪና እንኳን ቢኖር no ለምን የእናንተ መኪና ይቀመጥ ይባልና በሱ መኪና ነው የሚወስዳችሁ። ጠብር ግፍ ነው የሚልላችሁ ሌላ ሰው እስኪገረም ድረስ። ምናልባትም ደግሞ single ከሆናችሁ ሌሎች የእናንተ የቅርብ ጓደኞች ካላወቁ እንዴ በቃ ከዚህ የበለጠ ሰው ስለማያገኝ ግዴታ ከእሱ ጋር ወይ በጣም ተቀራርበሽ ወይ አግቢው ምናምን አይነት ነገር ሀሳብ ሁሉ ሊቀርብላችሁ ይችላል። እናንተ ግን እግዚአብሔር የሚረዳችሁ አይነት ሰዎች ከሆናችሁ ደመ ነፍሳችሁ no ይላችኋል። No ሲላችሁ ግን ከራሳችሁ ጋር ሙግት ትጀምራላችሁ። ይሄ እንደዚህ በጣም polite ሆኖ የቀረባችሁ ሰው ተክለ ቁመናው ያምራል፣ ጥሩ ስራ አለው፣ እናንተን ይንከባከባችኋል፣ ለእናንተ ያለው አመለካከት ጥሩ ነው፣ በየጊዜው ለእናንተ ያለውን ፍቅር ይነግራችኋል። እንደዛም ሆኖ ግን ማንም ሴት አይታው ምርጫው የምታደርገው ወንድ እናንተ እግዚአብሔር አጠገባችሁ ከሆነና የታቀደባችሁን ሴራ ሊያጋጥላችሁ ከፈለገ no ነው የሚላችሁ። እችም ልጅ no ነው ያላት መንፈሷ።
በኋላ ምንድን ነው እንግዲህ ዝርዝር ውስጥ ከገባሁኝ እሷን ማጋለጥ ይሆንብኛልና እዛ ውስጥ አልገባም። በኋላ ግን ምንድን ነው የሆነው? እግዚአብሔር ጣልቃ ገብነት እንበለው፣ ይሄ ሰው በሆነ ሰው በኩል ነው የቀረባት። በኋላ ግን ከሷ በ credit መልክ የሆነ ዕቃ ልገዛ ስለፈለኩኝ ይሄን ያህል ብር ምናምን ብሎ ሊያጭበረብራት፣ በዛ ላይ ደግሞ ብዙ ሺህ ዶላር ነው የጠየቃት። ስለዚህ ፍቅርን ተገን አድርጎ ከቀረበ በኋላ የጠየቃት ብር ለምን እንደጠየቃት ሁሉ ስትነግረኝ እንግዲህ መቼ ነው ከእንደዚህ አይነት እርኩስና እርካሽ ተግባር የምንወጣው ብዬ ራሴ እንድጠይቅ ነው እንጂ ያደረገኝ ሌላ ምንም አቅም የለንማ። ምንድን ነው የምናደርገው? ሁሌ እንናገራለን። መፍትሄውም እንደዚህ ነው፣ በጾም በጸሎት የሚለውን ነገር እናወራለን። እግዚአብሔርን አተው of course እግዚአብሔርን አንተውም። አሁንም እችም ልጅ ደግሞ ሁሌም የኪዳነ ምሕረት ልጅ ስለሆነች ነው ከታቀደላት ሴራ የወጣችው። እና ውጭም ሀገር እንዲያ ነገሮች በጣም ተስፋፍተዋል። ከመተትና ከድግምቱ ውጭ በተለያየ ዘዴ አጭበርብረው የሴቶችን ገንዘብ መመንተፍ የሚፈልጉ መስራት የማይፈልጉ ወንዶች አሉ። አቋማቸውን አሳምረው፣ ቁመናቸውን አሳምረው፣ መልካቸውን አሳምረው እና ይሄ መልካም አይደለም። እያረጃችሁ ስትሄዱ ለሕሊናችሁም ይከብዳችኋል። የሆነ time ላይ እኮ ሰዎች ናችሁ። እያረጃችሁ ስትሄዱ አይቆጫችሁም? አይጸጽታችሁም? እንደ ሰው ስታስቡት። ስለዚህ ከማጭበርበሩም ውጪ መተትና ድግምቱም ተደበላልቆብን የምንሄድበት መንገድ ሁሉ በፍጹም የማይሆን መንገድ ነው። እና ይሄ ኢትዮጵያ ውስጥ ብቻ አይደለም ልላችሁ ፈልጌ ነው። ውጭም ዓለም ባሉ ኢትዮጵያውያን ላይ በደንብ የሚታይ ነገር ነው። እና የዚች ልጅ ወይም ነው የዚች እህት ምስክርነት ገስ ነገር እድላችሁ ብቻ አይደለም፣ እድሜያችሁም ውበታችሁም ይወሰዳል። እና የበለጠ ግን በጣም ቀልቤን የሳበው ብዙ ቀልብ የሚስቡ ነገሮች ሰምታችኋል። ለምሳሌ እንግዲህ ውጤት ለማግኘት ተብሎ አራት ሰው አሳርዶ አንደኛ መውጣት፣ የሀገርን ልጅ ወደኋላ አድርገው ማለት ነው። አንድ ሁለተኛው እድሜ መወሰድ። አሁን ብዙዎች እንዴት እድሜ ይወሰዳል ሊሉ ይችላሉ። በበቂ ሁኔታ ይህች እህት ምስክርነት ሰጥታበታለች። የበለጠ ግን ለእኔ ደግሞ ትኩረትን ከሳቡብኝ፣ እንግዲህ ሁሉም ነገር ትኩረት የሚስብ ነው፣ ግን እኔ ዋና ዋና ብዬ ያወጣኋቸውን ነው የምነግራቸው። እና አንደኛው ምንድን ነው፣ ጭራሽ መተትና ድግምት የሚያደርጉት በየቤተ ክርስቲያኑ ያሉት ጠንቋይ ደብተራዎች ነው። በቃ ከዚህ በላይ ደምድመዋለች። ስላየችው ነው፣ ያየችው ነው የተናገረችው። በዚህ ነገር ላይ ግን ሕግ ማውጣት አይቻልም ወይ? እኔ አሁን ይቅርታ አድርጉልኝና እንደ ሞኝ አስተያየት አትውሰዱት። ግራ ስለገባኝ ነው። ስለ እውነት ነው የምላቸው። ምንድን ነው መደረግ ያለበት? ሁሌ እናቶች እያለቀሱ መሄድ አለባቸው ወይ? መኖር አለባቸው ወይ? ልጆች እያለቀሱ መኖር፣ አባቶች፣ አዛውንቶች እስርስር ብለው መስራት የሚችሉ ሰዎች፣ ለሌላው መትረፍ የሚችሉ ሰዎች እንኳን ለሌላው ሊተርፉ እነሱ ራሳቸው የሰው እጅ እያዩ መኖር አለባቸው ወይ? በጣም ሀብታም የሆኑ ሰዎች ግን አሁን ቤታ ቤስቲን አጥተው የሰው እጅ የሚያዩ ሰዎች አውቃለሁ። ደውለው የነገሩኝ ሰዎች አሉ። ትናንትና ስንትና ስንት ሰው ይረዱ የነበሩ ሰዎች። እንደውም ነገር አስታወስኩ። እዚህ ፊጋ ኪዳነ ምሕረት በጣም የሚያሳዝን story ነው ቤተሰብ የነገሩኝ። Actually የዛ ዕለት እኔ ስላልተመቸኝ አልሄድኩም፣ ግን ቤተሰብ ሄዶ የነገሩኝ ነገር በጣም ነው ያመመኝ። ስለ እውነት ነው የምላችሁ። በጣም ሰውየው ትልቅ ሰው ናቸው። እንደዚህ አውደ ምሕረት ፊት ለፊት ሆነው እንትን ይላሉ፣ እያስቀደሱ ነው። ዳዊት እየደገሙ ድንገት ተለወጡ። እንግዲህ ቤተሰብ መጥቶ የነገረኝን ነው የምላችሁ። በቦታው ሆኖ ቤተሰብ የነገረኝን ነው የምነግራችሁ። ከዛ በኋላ ግን መንፈሱ complete ቀይሯቸው ሲናገር በጣም ደነገጥን ነው ያሉኝ እቤት ሲነግሩኝ። ምንድን ነው አልኳቸው። እጅግ በጣም ታዋቂ የሆነን ሰው እየጠራ ነበረ ሲናገር የነበረው እንዴ። ስለዚህ ሀብታችን ከጀርባው ምን ይዞ ነው የመጣው ብለን እንድንጠይቅ አንገደድም እንዴ? ትልቅ ሰው ናቸው፣ ለምድር ለሰማይ የከበዱ እኚህ ሰው። እንግዲህ መንፈሱ ሲናገር ሰባት ፎቅ የነበራቸው፣ በጣም ጥሩ ሰው ይረዱ የነበሩ፣ ቤተሰብ ይወዱ፣ ቤተሰባቸው ይወዳቸው የነበር፣ ነገር ግን እጅግ በጣም ታዋቂ በሆነ ገንዘብ ባለው ሰው ሴራ፣ የመተት ሴራ ህይወታቸው ምስቅልቅሉ ወጥቶ ግራ የተጋባ ህይወት እየመሩ እንደሆነ መንፈሱ ላያቸው ላይ ተናግሯል።
የውሸት ኑሮ፣ የማስመሰል ኑሮ ነው እንዴ የምንኖረው? እስከ መቼ ነው በዚህ አይነት ህይወት የምንሄደው? እና ከኋላ ልጃቸው ይመስለኛል ነው ያሉኝ፣ ቤት ሲነግሩኝ ጎረምሳ ልጅ ስቅስቅ ብሎ ያለቅስ ነበር። ያውቀዋላ፣ በቃ ማን ምን እንዳደረገባቸው ያውቃል። ስለዚህ ከእያንዳንዱ ፎቅ፣ ከእያንዳንዱ ሀብት ጀርባ ባልዛክ እንዳለው፣ ፈረንሳዊ ባልዛክ እንዳለው ወንጀል አለ። አዎ ወንጀል አለ። የእኛ ሀገር ወንጀል ደግሞ በጥይት ገሎ ምናምን ምናምን አይደለም። መተት ልኮ ህይወት አበላሽቶ እሱ በፎቅ ላይ ፎቅ እየደረበ፣ በእግዚአብሔር ስም እግዚአብሔር አንተ ራስህ ወርደህ ፍርድ ካልሰጠ በስተቀር የእኛ ሀገር ሁኔታ በጣም ቃላት ከሚገልጸው በላይ እየሆነ ነው። እንዲህ አይነት ነገር እንዲሸፋፈን ይፈልጋል። እንዲህ አይነት ነገር እንዲደባበቅ ይፈልጋል። እንዲህ አይነት ነገር እንዲደባበቅ የሚፈልጉ ሰዎች ሰዎች እንዳያልፍላቸው የሚፈልጉ እርኩሳኖች ናቸው። አንሰማም፣ አንሰማም፣ እየነገርኳችሁ ነው። እኛን የሚያክሉ ሰው እንግዲህ ለፍተው በላባቸው በወዛቸው ያፈሩት ሀብት በመተት ላኪ ነው። ሊያውም ደግሞ ኢትዮጵያ ውስጥ በጣም ታዋቂ በሆነ፣ አዝናለሁ እንዲህ አይነት ነገሮችን ስናገር፣ ምክንያቱም ብዙ የተደበቁ ብዙ ቆሻሻ የሆኑ ታሪኮች አሉ። ከምሬ ነው የምላችሁ። በተለይ ከመተት ከድግምት ጋር ሰውን ቀብሮ ከመነሳት ጋር የተያዙ ታሪኮች አሉ። መቼ ነው የሚቆሙት አላውቅም። እስከዛው ግን እግዚአብሔርን እየለመንን በጸሎትና በስግደት ህይወታችን ላይ መጽናት አለብን ነው። ሌላ ምንም አማራጭ ስለሌለና መነሻ የሆነኝ የዚች ልጅ ታሪክ ነው። መነሻ የሆነኝ የዚች እህት ምስክርነት ነው። ስለዚህ የሚያድኑ ሰዎችን እንኳን ቢያንስ አንሳደብ እንዴ። እኛ መዳን ካልፈለግን መብታችን ነው። ግን እዛ ቦታ ላይ መዳን የሚፈልጉ ሰዎችን፣ የሚያድኑ ሰዎችን ለምንድን ነው እየተከታተልን ሰላም የምንነሳው? ለነገሩ ግልጽ ነው። ያው ደጋግመን እናገረዋለን፣ እኛም ስለማያስችለን ነው እንጂ እንዲህ አይነት ሰዎችን የሚቃወሙ ሰዎች ምን እንዳለባቸው ይታወቃል። እንዲህ አይነት ሰዎችን የሚቃወሙ ሰዎች እነማን እንደሆኑም ይታወቃል። ከጀርባቸው ምን አይነት ታሪክ እንዳላቸውም ይታወቃል። ስለዚህ ያ የተደበቀ ታሪክ ተገላልጦ እንዳይወጣና እንዳይዋረዱ ነው። ገና ለገና የፈሪ እሽቅድምድም ገና አይቆምም። ጀግና በሆኑ ጸጋ በተሰጣቸው አባቶች አማካኝነት ገና ወደፊትም ብዙ ይድናሉ። ብዙ የተቸገሩ ሰዎች አሉ። እግዚአብሔር ጸጋውን እስካበዛላቸው ድረስ በእነዚህ አባቶች እንገለገላለን። እንግዲህ ቢመራችሁም እውነታው ይሄ ነው፣ ቢመራችሁም ማለት ነው። እና የዚህች እህት ምስክርነት እንደተናገረችው እንግዲህ ሰው እድሉ ከተወሰደ፣ እንዳውም እዚህ ላይ ምንድን ነው ያለችው? መምህር ግርማ ሲናገሩ ሰምቻለሁ። ሰው እድሉ ከተወሰደ ሲም የሌለው ቀፎ ነው ማለት ነው። በትክክል። ስለዚህ ብዙዎቻችን ሲም የሌለው ቀፎ የሆነው ለምንድን ነው? እድላችን ስለተወሰደ። እንደዚች እህት እድሜያችን ስለተወሰደ፣ ሰዎች በእኛ እድሜ ስለሚኖሩ የማይዋጥላቸው ሰዎች አሉ አሁንም። እና ሄጃለሁ አለች። አሁን መምህር ግርማ ጋ ሄጄ ሰዎች ዝም ብሎ ይቃወሟቸዋል እንጂ ያየሁት ነው ያለችው። እሄዳለሁ ቤታቸው አለች። የጸሎት ቤት፣ ጸበል፣ ይህንን ያየሁት፣ ሌላ ምንም ያየሁት ነገር የለም። ሰዎች እንዲህ ምስክርነት እየሰጡ እንኳን ልንቀበል የማንፈልግ በርካታ ሰዎች አሉ። የሰው ስም ለማጥፋት የምንሽቀዳደም፣ ሰዎችን የሚያድኑ ሰዎችን ከመንገዳቸው መመለስ የምንፈልግ ሰዎች ነው። እናንተ ስለፈለጋችሁ አይሆንም። እስከዛሬ ብዙዎች ድነዋል በእግዚአብሔር ጸጋ። በእግዚአብሔር እሳቸውም ይናገራሉ። እኔ አይደለሁም የእግዚአብሔር ጸጋ ነው የሚያድናችሁ ይላሉ። እናንተ አድክማችሁ፣ እናንተ ጸልያችሁ፣ እናንተ ሰግዳችሁ ካልመጣችሁ እኔ ጋር ብትመጡ ዋጋ የለውም፣ ዝም ብለን መፋጠጥ ነው የሚሆነው ብለው ሲናገሩ ሰምቻለሁ። Personally ም አንዴ በስልክ ስናወራ ብለውኛል። አንዳንድ ነገሮችን እንደ ግላዊ ነገሮችን ስናወራ ማለት ነው። ስለዚህ እንደዚህ አይነት ሰው ጹሙ፣ ጸልዩ፣ ስገዱ፣ ቁረቡ የሚል ሰው እንዴት ነው ከአጋንንት ስራ ጋር፣ ከጥንቆላ ጋር፣ ከሱዳን መተት ጋር ልታገናኙት የምትሞክሩት? እባካችሁ ወደ ቀልባችን እንመለስ እና ብዙ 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 ክፉ ነገሮች ወደፊትም መቀጠላቸው አይቀርም። በእነዚህ ጸጋ ባላቸው አባቶች ወንድሞች ላይ ብዙ አላስፈላጊ ነገሮች እንደሚደረጉ በፍጹም አንጠራጠርም። ይሆናል፣ ይቀጥላል። ምክንያቱም እንዳልኳችሁ ነው። መንፈሱ ሁሌም መሸነፍ አይፈልግም፣ ሁሌም እንዲጋለጥ አይፈልግም። ስለዚህ እነዚህ ሰዎችን በሰዎች ማሰደብ፣ በሰዎች ተስፋ ለማስቆረጥ መሞከር ነው። እነሱ ግን ያው እግዚአብሔር የሰጣቸው ጸጋ ስለሆነ ተስፋ ስለማይቆርጡ እንጂ ማለት ነው። እና አንዳንድ ጊዜ ውስጣችን ያደፈጠ ነገር ካለ እሱን ብንፈትሽ ነው የሚሻለው፣ ሰዎችን ከመሳደብ እና የሚድኑ ሰዎችን እንዳይድኑ ከመከልከል ይልቅ ራሳችንን ቆመ ብለን ብንፈትሽ መልካም ነው። እና ስንጠቀልለው እንግዲህ ይሄ የመናፍስት አሰራር ሁሌ የምናወራበትም ያለ ምክንያት አይደለም። ሁሌ መናፍስት አሰራር ላይ ሁሌ እየመጣን እንዲህ ነው፣ እንደዚህ ድል ይወሰዳል፣ እድሜ ይወሰዳል ምናምን ላይ ያለ ምክንያት አይደለም። ምክንያቱም የሚጠቁ ሰዎች ምንድነው የሚበደሉ ሰዎች፣ ሰለባ የሚሆኑ ሰዎች ቁጥር እየበረከተ ስለመጣ ነው። እያንዳንዳችሁ እንደኔ እድሉን አግኝታችሁ ወይም እንደምድለሪያ መምህራን እድሉን አግኝታችሁ ስልክ ቁጭ ብላችሁ በየቀኑ ብታስተናግዱ ታዝናላችሁ። እንዴ እንደዚህ አይነት mess ውስጥ ነው ወይ ያለ ነው የምትሉት። ምክንያቱም ያልተቸገረ፣ ተሳስሮ ያልተቀመጠ፣ ለሰው ይተርፍ የነበረ፣ ቅድም እንደነገርኳችሁ በጣም ጥሩ የነበረ ህይወት የሚኖሩ ሰዎች ተሳስረው ተቀምጠዋል። እግራቸው ተሸምቅቆ፣ ጤናቸው ተዛብቶ፣ ድብርት ውስጥ ገብተው፣ ድባቴ ውስጥ ገብተው፣ ይሄ ሁሉ በምንም አይደለም፣ በመተትና በድግምት፣ በጠቋሚ በአስመታችና በመታች ጦስ የመጣ ነው። ስለዚህ ይሄ ነገር መፍትሄ እስኪያገኝ ድረስ እንጮሃለን። ሰሚ እስካገኘን ድረስ እንጮሃለን፣ እንናገራለን። የምናውቀውን የተወሰነ መፍትሄ እንኳን ቢገኝ እዛች መፍትሄ ተጠቃሚ እንዲሆኑ ለሰዎች እንናገራለን። አናውቀውም። እና ይህንን መርሃ ግብር ያዘጋጀሁት እንግዲህ የዚችን እህት ምስክርነት መነሻ አድርጌ ነው መጀመሪያ ላይ እንዳልኳችሁ። እና እባካችሁ ቢያንስ በ2017 ዓመተ ምህረት እንኳን እንደዚህ አይነት እርኩስ እኩይ ተግባር ውስጥ ያላችሁ ሰዎች እግዚአብሔር ልቦና ሰጥቷችሁ በንስሐ ተመለሱ። በቃ ሌላ ምንም ልላችሁ አልችልም። አዲስ ዓመት ነው። ከእግዚአብሔር ጋር ታረቁ፣ በንስሐ ተመለሱ። በቃ ያለፈው ኃጢአት ይበቃል። ያንን ኃጢአት በንስሐ አጠቡና ከእንደዚህ አይነት እኩይ ተግባራችሁ ወጥታችሁ በራሳችሁ ላብና ጥራችሁ ግራችሁ ለመኖር ሞክሩ። እየተላለፉ መኖር ጥሩ አይደለም። እየተጠላለፉ መኖር፣ የሌላውን እድል እየወሰዱ፣ ሌላውን እያሰናከሉ የራስን ፎቅ መገንባት፣ ሌላውን እያሰናከሉ ውድ መኪና መንዳት ዘላቂነት የለውም። የእናንተ አይደለም እንዳልኳችሁ መጨረሻችሁ አያምርም። ደጋግሜ እንደምለው ማለት ነው። እና ቢያንስ 2017 ላይ እንኳን ቆም ብላችሁ አስቡ። የፕሮግራሜ ማሳረጊያ ነው። እንግዲህ የዛሬው መርሃ ግብር ከሞላ ጎደል ይህንን ይመስል ነበረ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን ሁላችሁም በያላችሁበት